ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከናህድ ማህመድ ሙትዋሊ ዲያቆን ዳንኤል ክብረት እንደተረጎመው። ክፍል 7። ከቤተ ክርስቲያኑ ልወጣ ስል ቄስ ቡትሮስ ተለቀው በአንዱ ገዳም ውስጥ እንዳሉ ሰማው። ወደ አዲሱ አፓርትመንት የምዛወርበት ቀን ደረሰ። ቀኑ እየቀረበ በሄደ ቁጥር ፍርሃቴም እየጨመረ መጣ። ደግሞ አሁን ያለሁበትን ቤት እንደምለቅ ለባለቤቴ ነግሬዋለሁ። ስለሆነም ወደ ኋላ ማለት አልችልም። ይህንን እያሰብኩ እቃዬን በማዘጋጀት ላይ እያለሁ አስቸኳይ መልእክት አለ ብሎ ኢንጂነር አያድ ደወለልኝ። በቶሎ መገናኘት አለብን ስላለኝ ወደ ተቀጣጠርንበት ቦታ ሄድኩ። እንደተገናኘን የህንፃው ባለቤቶች ሊያገኙኝ እንደሚፈልጉ ነገረኝ። ሁለቱን ወንድማማች ተቋራጮች ስናገኛቸው የነገሩን ነገር አስደንጋጭ ነበር። አንደኛው ክፍሉን ልናከራይሽ ባለመቻላችን እናዝናለን አለኝ። ለምን ስል ጠየቅኩት። በመንግስት የደህንነት ቢሮ ለሚሰሩ ጓደኛዬ አንቺ ወደዚህ ህንፃ እንደምትገቢ ስነግረው በማናቸውም መንገድ ናህድን ለመርዳት እንዳትሞክር፣ በመንግስት የደህንነት አካል እጅግ የምትፈለግ ሴት ናትና እርሷን ሲረዳ የተገኘ ሁሉ አስፈላጊው እርምጃ ይወሰድበታል ሲል አስጠነቀቀኝ በማለት አስረዳኝ። መርዶ አጥንት የሚሰብር ነበር። ያንን አፓርትመንት በጎበኘው ቁጥር ይሰማኝ የነበረውን ያንን የሚዘገንን ስሜት አስታወስኩት። አሁን ከሆንኩት ነገር ይልቅ ከጣራው ላይ ቢወረውሩኝ የተሻለ ነበር። አዝኜና ተስፋ ቆርጬ ወደ ቤቴ ተመለስኩ። ጉዳቴ ከባድ ሆነ፣ ልሸከመው አልተቻለኝም። እባክህን ረድኤትህን አሁኑኑ ላክልን፣ ይህንን መከራ እንዳልፈው እባክህ እርዳኝ ብዬ ጸለይኩ። ወዲያውም የሆነ ሁሉ ላንቺ መልካም ነው፣ ይህንም በኋላ ትረጂዋለሽ፣ እባክሽን ተረጋጊ፣ ነገ ገዳሙን ስትጎበኝ መፍትሄ ታገኛለሽ የሚል የእግዚአብሔርን መልስ ሰማው። በነጋታው በናጥራን ሸለቆ የሚገኙትን ገዳማት ለመሳለም ሄድኩ። በዚያ ጉዞ ሳሚር የተባለ አንድ ጨዋ ክርስቲያን አገኘው። የደረሰብኝን ሁሉ በሰማ ጊዜ መዲናት ናስር በሚባለው የካይሮ ክፍለ ከተማ የሚገኝ የአጎቴ አፓርትመንት አለ፣ ሊያከራየው ስለሚፈልግ በጋዜጣ ላይ ማስታወቂያ አውጥቷል አለኝ። ለጉዳዩ ቀጠሮ ይዘን ተለያየን። ያንን የወንድማማቾቹን ህንፃ ስጎበኝ ለምን የስጋት ስሜት ይሰማኝ እንደነበር ገብቶኛል። ያንን ህንፃ ብከራየው ኖሮ ሰው ሁሉ ወዴት እንደምሄድና ከየት እንደምመጣ ሊከታተለኝ ይችል ነበር። ስለዚህም እግዚአብሔር ከዚያ ችግር ጠበቀኝ። አሁን ግን ሰው የማያውቀውን ቦታ አዘጋጀልኝ። ኮንትራቱን ተፈራርሜ ቁልፉን ተቀበልኩ። በቪክቶሪ ከተማ 10ኛው መንገድ ዳር የሚገኝ ባለ አንድ መኝታ ክፍል ቤት ነው። ዋጋውም ርካሽ ነበር። ለእኛ መልካም የሆነውን ሁሉ የምታዘጋጅ ጌታ ሆይ ምስጋና ላንተ ይሁን። ይህንንም ቦታ ያዘጋጀህልኝ አንተ ነህ። ሕዝብ ከሚበዛበት ቦታ የራቀ ብቻዬን ለመሆን የሚያስችል ቦታ ነው። ሳሚር ቤቱን ጠጋገነልኝ፣ የኤሌክትሪክ መስመሩንም ዘረጋ። የትምህርት ቢሮ አሁን ካለሁበት ቦታ ስለሚርቅ በየጊዜው ጉዳይን ለማስጨረስ መመላለስ አዳጋች ነበር። እናም የትምህርት ሚኒስተሩ መልቀቄን በቶሎ ያጸድቁልኝ ዘንድ እንዲረዳኝ እግዚአብሔርን ለመንኩት። እርሱም የጠየቅሽውን ነገር በነሐሴ 1989 ታገኟለሽ ሲል መለሰልኝ። ልቤ ተረጋግቶ ተጽናናው። ወደ አዲሱ ቤቴም ለመግባት በሙሉ ልቤ ወሰንኩ። ሞፌድ የዕቃ መጫኛ መኪና ይዞልኝ መጣ። ሳሚርና ጓደኛውም አገዙኝ። አቤቱ ሞፌድን ከክፉ ነገር ሁሉ ጠብቀው ስል ጸለይኩ።
በኤን ሻምስ የሚገኘውን አፓርትመንቴን ቀስ ብዬ ለቅቄ ወደ አዲሱ ቤት የገባው። በዚያ በለቀኩት ቤት ውስጥ ላለፉት 15 ወራት ኖሬበታለሁ። በቀጣዩ ቀን ወደ ትምህርት ቢሮ አመራው። የምክትል ሚኒስትሩ ቢሮ ኃላፊ ሰላም አለኝና እንኳን ደስ ያለሽ፣ ሚኒስትሩ አጽድቀውልሻል አለኝ። ከዚህ በፊት መልቀቂያ አቅርቤ ስለተፈቀደልኝ በሚል ተደስቼ አላውቅም። ይህ ሁሉ የሆነው ባንተ ነው ብዬ አምላኬን አመሰገንኩት። መልቀቂያዬን ራሴ ወስጄ ለትምህርት አስተዳደሩ አስረከብኩ። እግዚአብሔር ስለተጨመረበት ሁሉም ነገር በፍጥነት ይከናወን ነበር። ከዚያ ስወጣ ሞፌድንና ሳሚያን ስለ ሁኔታው ልነግራቸው ወደ ትምህርት ቤት እግረ መንገዴን ጎራ አልኩ። ቢሮዬን ለመጨረሻ ጊዜ ገባሁበት። መሬቱ በአረንጓዴ ምንጣፍ አሸብርቋል። መስኮቱን ከምንጣፉ ጋር የሚስማሙ ሻተሮች አሸብርቀውበታል። ስዕሎችም ግድግዳውን አሳምረውታል። ክፍሉ በውስጡ 3 ጠረጴዛዎችን ይይዛል። የእኔንና የሁለቱ ረዳቶቼን። የትምህርት ቤቱ ፈተናዎች የሚቀመጡበትና የፈተና ማባዣው ማሽን ያለበት ክፍል በመሆኑ ልዩ ጥበቃም ይደረግለታል። ለመጨረሻ ጊዜ የቢሮዬን ዙሪያ ገባ ማተርኩት። እንዴት ባለ እብሪትና ትዕቢት በዚያ ቢሮ ውስጥ ሰራ እንደነበር አስታወስኩ። በትምህርት ቤት ውስጥ የሚገኙ ዋና ዋና ኃላፊነቶችን ለመውሰድ ያደረግኩትን ትግልና የትምህርት ቤቱ አድራጊ ፈጣሪ ለመሆን እንድችል የተጠቀምኩባቸውን ዘዴዎች ሁሉ አስታወስኳቸው። እንዴት ያለው ከንቱ ነበርኩ! አሁን ግን ጌታ ሆይ አንተን ለመከተል ስል ሁሉንም ተውኳቸው። ሁሉም ነገሮች ከንቶች ናቸው። የሐዋርያው የቅዱስ ጳውሎስ ቃል ምን ያህል ጥልቅ ምስጢር እንደያዘ አሁን ገባኝ። መፍቀሬ ሰብ እግዚአብሔር ሆይ በአንተ ፍቅር ውስጥ ስንኖርና ምን ያህልም እንደምትወደን ስናውቅ ሁሉም ነገር ለእኛ ዋጋ ቢስ ይሆናል። አንተ ለእኛ ሁሉም ነገራችን ነህና። ሞፌድ ቀድሞ የሚያደርገው እንደነበረው ወደ ቢሮ የመጣና አጠገቤ ተቀመጠ። ልጄ መስሎ ነው የሚሰማኝ። ቀና ብዬ ያየሁትና ግን ሞፌድ የሌሎችን ስሜት ስረግጥና እንዲህ ያልተገባ ነገር ሁሉ ስናገር ለምን ነበር የምትታገሰኝ ስል ጠየቅኩት። እንዲህ ሲል ነበር የመለሰልኝ። ከ2 ዓመት በፊት አራቱን ክርስቲያን ተማሪዎችና ሁለቱን ክርስቲያን መምህራንን ፖስተር ለጥፈዋል ብለሽ መርማሪ እንዲጠራ ስታደርጊ እያነባው በእግዚአብሔር ፊት ቆሜ ልጆችህን እንድታስጨንቅና እንድታስፈራራ ይህችን ሴት ለምን እድል ትሰጣታለህ ብዬ ጠየቅኩት። በህልሜም በአንድ በዛፎች በተሞላ ጫካ ውስጥ ራሴን አገኘሁት። ዛፎቹ ግንድና ቅጠል እንጂ ፍሬ አልነበራቸውም። መሬቱ በድርቅ ምክንያት በትልቁ ተገምሷል። የማየው ነገር ሁሉ አሳዛኝ ነገር ነው። በመካከል ግን አንድ ታላቅ ዛፍ ብቅ አለ። ቅርንጫፎቹም እስከ ሰማይ ደረሱ። አያሌ ለምለም ቅጠሎችም አወጣ። የዛፉን ውበት እያደነቅኩ ፊት ለፊት ቆሜ ነበር። ነገር ግን የዚህ ዛፍ ትርጉሙ ሊገባኝ ስላልቻለ አምላኬ ሆይ ስራ ታላቅ ነው፣ ነገር ግን በእነዚህ ዛፎች አማካኝነት ልታስተምረኝ የፈቀድከውን ነገር ልረዳው አልቻልኩም ስል ጠየቅኩት። አንድ ጎላ ያለ ድምፅም ከናህድ አትለይ፣ በቀጣዩ ጊዜም እግዚአብሔርን በናህድ ውስጥ ታገኘዋለህ አለኝ። ባየሁትና በሰማሁት ነገር እየተገረምኩ ከእንቅልፌ ነቃሁ። ናህድ የእግዚአብሔርን ስራ ልናይባት የምንችል ፍሬያማዋ ዛፍ ትሆናለች ማለት ነው። የማይታመን ነገር ቢመስልም እግዚአብሔር ግን እንዲህ እንዲሆን ይፈቅዷል። እናም ልቀበለው ይገባኛል ብዬ አሰብኩ። ስለዚህም ከአንቺ አልለይም ነበር። ክርስቲያን የሆነችውን ርዕሰ መምህርት እስክታባረሪያት ድረስ ከሚደርስብሽ ጥቃትና ችግር ሁሉ አንቺን ለመከላከል እተጋ ነበር። ያንን ነገር ስትፈጽሚ ግን አሃ ያየሁት ህልም ከሰይጣን የመጣ እንጂ ከእግዚአብሔር አልነበረም ማለት ነው ብዬ አመንኩ። ይህች ሴት እኮ ችግር ፈጣሪ ናት አልኩና ወደ ቤቴ ገብቼ ላንቺ ባደረግኩት ነገር በመጸጸት አለቀስኩ። በዚያ ሌሊት አስደናቂ ህልም አየሁ። ሰፊና ንጹሕ በሆነ ጎዳና ላይ በመጓዝ ላይ ነበርኩ። በሰማዩ ላይ ብርሃናቱ ፈክተዋል። አይኖቼን ወደ ሰማይ ሳነሳ ብልጭ ድርግም በሚሉ ከዋክብት የታጀበ አንድ የሚያበራ ትልቅ መስቀል አየሁ። ቀጥሎም እንዲሁ በተመሳሳይ ሁኔታ የታጀበ የሚያበራ ትንሽ መስቀል ተመለከትኩ። በልቤም የማየው ነገር ትርጉም አልተረዳሁትም ስል ጌታዬን ጠየቅኩት። ከዚያም ትልቁ መስቀል ተሰወረና ያንቺን መልክ አየሁት። ቀጥሎም ትንሹ መስቀል ሲሰወር የልጅሽ መልክ መጣ። እኔም ድምፄን ከፍ አድርጌ ይህ ሊታመን የማይችል ነገር ነው፣ በውኑ ናህድና ልጇ በሰማይ የሚያበሩ መስቀሎች ናቸውን? የማይታመን ነው አልኩ። ነገሩ ግን እየተደጋገመ 3 ጊዜ ሲፈጸም አየሁት። በሶስተኛው ጊዜ ጌታ ሆይ ሁሉን ቻይ እንደሆንክ የሚሳንህም ነገር እንደሌለ አምናለሁ አልኩኝ። ስነቃ አንቺ ወደ ርትዕት ሃይማኖት የተጠራሽ ሰው መሆንሽን እርግጠኛ ሆኜ ነበር። እግዚአብሔር ባንቺና በልጅሽ ሊሰራ ስለፈቀደው ስራ አመሰገንኩት። ያ ቀን ደርሶ እግዚአብሔርን የማመሰግንበትን ቀን ስናፍቀው ኖርኩ። እናም ይኸው ዘወትር አመሰግነዋለሁ። ለእኔ የተገለጠልኝን ሁሉንም እስኪፈጽም ድረስ ላለፉት 2 ዓመታት ያንን በህልሜ ያየሁትን ነገር ከማየው ነገር ጋር ሁሉ ሳዛምደው ኖርኩ ነበር ያለኝ። ሞፌድን አየሁት። ለእኔ ተወዳጅ ልጄ ነው። ያንን ኢየሱስ ክርስቶስን ያየሁበትን ራእይ ለሞፌድ ስነግረው የሆነውን ነገር ሁሉ አስታወስኩት። እግዚአብሔር ላለፉት 2 ዓመታት በብርሃን እኔን የከበበበትን ዘመናት አሰብኳቸው። እያንዳንዱ ቀን ካመጣው ነገር ጋር በፍጥነት አለፈ። ዛሬ ምርጫዬን መፈጸም እችላለሁና አምላኬን አመሰግነዋለሁ። እርሱን እንድመርጥና በዚያም እንድጸና አድርጎኛልና። ተወዳጇ ሳሚያ መጣችና አቅፋ ሳመችኝ። እርሷ ለእኔ እናቴም እህቴም ናት። ከዚያ በፊት ተሰምቶኝ የማያውቅ አንዳች የደስታ ስሜት ተሰማኝ። ከልቤ እወዳታለሁ። እርሷንም እንደ ሌሎቹ ለምን ነበር የማትፈሪኝ? ደግሞም እኮ እኔን ስትቀርቢኝ በሙሉ ጥንካሬና በራስ በመተማመን ነበር። ክርስቲያኖች እኔን እንዳትቀርቢኝ ሲያስፈራሩሽ፣ አንቺ ግን ቸል አልሽው። ይህንን ሁሉ ጀግንነት ከየት አገኘሽው ስል ጠየኳት። ሳሚያ የደስደስ ባለው አይኗ እያየችኝ ወደ ሄልሜቴል ዘይቱን ከፍተኛ ሁለተኛ ደረጃ ትምህርት ቤት የመዛወሪያው ደብዳቤ ሲደርሰኝ በጣም ነበር የደነገጥኩት። ክርስቲያኖችን ከመጉዳት ፈጽማ ከማትመለስ፣ ትዕግስት የሚባል ካልተፈጠረባት እንደ ናህድ ካለሽ ዲን ጋር እንዴት መስራት እችላለሁ? ዋናዋ ርዕሰ መምህርትም ብትሆን ክርስቲያንን የምትጠላ ናት። ጉዳዩ ስላሳሰበኝ ለመጸለይ በእግዚአብሔር ፊት ቆምኩ። እባክህ በዚህ ትምህርት ቤት በሚኖረኝ ቆይታ እርዳኝ ብዬ ለመንኩት። የማታ ጸሎቴን ጨርሼ ወደ አልጋ ያመራው። በህልሜም እብነ በረድ በሚመስል ተዳፋት ላይ ቆሜ ነበር። የቆምኩበት ቦታ ንጹህ ቢሆንም ዙሪያው ግን ቆሻሻ ነበር። የቆምኩት ከፍታ ቦታ ላይ በመሆኑ ቆሻሻው ሊደርስብኝ አልቻለም። አጠገቤ የውሃ ቧንቧ ነበር። ቀጥሎም ንጹህ ኩሬ ይታያል። ከዚያም ፓትርያርክ ቄርሎስ መጡ። አቡነ ቄርሎስ እጅግ የምወዳቸው ቅዱስ ናቸው። ከማረፋቸው በፊት ብዙ ጊዜ እየሄድኩ ጠይቃቸው ነበር። እርሳቸውም ሳሚያ እጅሽን ታጠቢ አሉኝ። እኔም እጄ እኮ ንጹህ ነው ስል መለስኩላቸው። እርሳቸው ግን ደግመው ሂጂና እጅሽን ታጠቢ አሉኝ። እኔም እጄን ታጠብኩና ወደ እርሳቸው ተመለስኩ። ይህ ነገርም 3 ጊዜ ተደጋገመብኝ። ከዚያም ፓትርያርክ ቄርሎስ እጃቸውን አነሱና ወደ ሄልሜቴል ዘይቱን ትምህርት ቤት ሂጂ፣ በዚያ አንድ የተለየ ተልእኮ ተሰጥቶሻል አሉኝ።
ከእንቅልፌ ስነቃ ጸሐፊ የሆንኩ ይመስለኝ ነበር። እናም ስራውን ተቀበልኩት። አሁን ልረዳው ያልቻልኩትና በኋላ የሚገለጥልኝ አንድ ተልእኮ ይኖረኝ ይሆናል ብዬ አመንኩ። ከአንቺ ጋራ ተቀራርበን ስለ ኢየሱስ ክርስቶስ መነጋገር ስንጀምር ወደዚህ ትምህርት ቤት የተላኩበት ተልእኮ አንቺ መሆንሽን አወቅኩ። እኔ ፊት በክርስቲያኖች ላይ ትፈጽም የነበረውን ክፉ ነገርና ስለ አንቺ የሰማሁትን መጥፎ ወሬ ሁሉ ወደ ጎን ትቼ እወድሽ ነበረ። በመካከላችን ጠንካራ ወዳጅነት ተፈጠረ። ለምን እንደወደድኩሽ አሁን ገብቶኛል። በክርስቶስ ከሚኖር ፍቅር በላይ ጠንካራ ወዳጅነት ወዴት አለ? አለችና ደግማ አቀፈችኝ። ልጄ ነሽ፣ ዳግም ልደትሽን የተቀበልሽው በእኔ እጅ ነው። ይህንን ባይኔ ለማየት በመቻሌ እድለኛ ነኝ። እንዳንቺ ያለውን ሰው ለማዳን እግዚአብሔር እኔን በመሳሪያነት በመጠቀሙ በረከትን አግኝቻለሁ አለች። ቁልፎቼን ለርዕሰ መምህርቷ አስረከብኳት። ከሳሚያና ከሞፌድ ጋር ከነበረኝ በጎ ቆይታ በቀር ከዚያ በመውጣቴ የሚጸጽተኝ ነገር የለም። የፍቅር እመቤት የሆነችውን ድንግል ማርያምን በዚያ ክፍሌ ውስጥ ማየቴና ስሟ በተጠራ ቁጥር በክፍል ውስጥ ያውደኝ የነበረውን ያንን ልዩ መዓዛ አልዘነጋውም። አዲሱ ልደቴ የተጀመረው እዚህ ክፍል ውስጥ ነው። ቢሆንም የትም ብሄድ አንተ ከኔ ጋር እንዳለህ አምናለሁ። አዲሱ ልደቴ የተጀመረው እዚህ ክፍል ውስጥ ነው። ቢሆንም የትም ብሄድ አንተ ከኔ ጋር እንዳለህ አምናለሁ። ጭቅጭቅ የማታውቀው ንጉሥ ከኔ ጋር ነህ። ምን ያህል ጠንቃቃ እንደነበርኩና የነበረኝንም ሀብት ሁሉ አንተ ታውቃለህ። ሁሉንም ትቼ እንደተከተልኩህ ለማለት አልችልም። ያንም ማለት ብችልማ ኖሮ ምንኛ ደስ ባለኝ ነበር። እነሆ የልቤን በር መታ፣ ድምፅህንም ሰማው። ለአንተ በሬን ለመክፈት እንድችልም ተረዳኸኝ። ወደ ቤት የገባህና ከኔ ጋር እራት በላ። በልቤ በአእምሮዬና በሐሳቤ ለእኔ ሁሉንም ነገር ሆንክልኝ። ስለ እኔ ቆመህልኛል፣ ስለ እኔ ታስባለህ፣ ስለ እኔም ትወስናለህ። እውነታው ይህ ነው። ራሱን ከልቡ ለእግዚአብሔር አሳልፎ የሰጠ ቢኖር እግዚአብሔር ስለ እርሱ ይቆምለታል። የሚያይበት ዓይኑ፣ የሚናገርበት አንደበቱ፣ የሚሰማበትም ጆሮ ይለይለታል። ከስራ ለመልቀቅ የሚሟሉትን አንዳንድ ነገሮች ለማጠናቀቅ ከ10 ቀናት በኋላ ለመመለስ ተነጋግሬ ከትምህርት ቤት ወጣው። ጌታ ሆይ፣ አንተ ለቃል ታማኝ መሆንህን አምናለሁ። ከቀድሞ መኖሪያዬ ከኤንሻምስ ወደ አዲሱ መኖሪያዬ ወደ ናስር ከተማ የተዘዋወርኩት በነሐሴ 1989 ነው። የመልቀቂያ ደብዳቤም ቃል በገባህልኝ መሰረት በነሐሴ 20 ቀን 1989 ዓ.ም ተጠናቀቀ። ምስጋና ላንተ ይሁን። በ10ኛው መንገድ ያለው መኖሪያዬ ብዙ ሕዝብ በማይበዛበት አካባቢ የሚገኝ ነው። ብዙዎቹ ቤቶች ባዶዎች ናቸው። እዚህ እንቅስቃሴን ማንም አይከታተልም። ማንም ማን እንደሆንኩ አያውቅም። ከጎረቤቶቼ ጋር ስለማልቀራረብ ማንም አያውቀኝም። እግዚአብሔር በእኔ አድሮ የሰራውን ስራ በየቦታው መመስከር ጀመርኩ። በየቤተ ክርስቲያኑ፣ በየገዳማቱ እንዲሁም ሁኔታው በፈቀደበት ቦታ ሁሉ። በጳጉሜ 4 ቀን 1989 የመልቀቂያ ሂደቱን ለማጠናቀቅ ወደ ትምህርት ቤቱ አመራው። ይህ ቀን ለመጨረሻ ጊዜ እዚያ ግቢ ውስጥ የገባሁበት ቀን ነው። ወደ ግቢው ስጠጋ ልቤ በጣም ይመታ ነበር። አንተ ግን ጌታ ሆይ መንገዴን ትመራኝ ዘንድ ከኔ ጋር ነበርክ። ከዝራ የመሰናበቻውን ቅጽ ለመፈረም ወደ ርዕሰ መምህሯ ቢሮ ገባው። ልክ መግባቴን ስታረጋግጥ በፍጥነት ወጥታ ቢሮውን በላይ ላይ ቆለፈችና ሙስሊሟን ምክትል ርዕሰ መምህርትና ረዳት ዲኑን ጠርታ ማንም እንዳይገባ በሩን እንዲጠብቁ ነገረቻቸው። ተመልሳ ስትመጣ ልታወርድብኝ ያሰበችው መከራ ከፊቷ ላይ ይነበባል። መልቀቂያሽን ከመፈረሜ በፊት ስላንቺ የሰማሁት እውነት መሆኑንና አለመሆኑን ማረጋገጥ እፈልጋለሁ አለችኝ። እኔም ረጋ ብዬ ምንድነው ስለኔ ለማወቅ የምትፈልጊው ስል መለስኩላት።
አሁን ክርስቲያን ሆነሻል ወይስ አልሆንሽም ስትል ጠየቀችኝ። ይህንን ነገር የነገረሽን ሰው ራሱን ለምን አትጠይቂውም አልኳት። ምክትሏን ድምጿን ከፍ አድርጋ ዙሪያ ጥምጥም መሄዱን ትተሽ በቀጥታ መልሽልኝ አለችኝ። ከእርሷ በላይ ጮክ ብዬ እኔ 47 ዓመቴ ነው፣ የተማርኩና ባለ ዲግሪ ነኝ። እናም ማንም በእኔ ሕይወት ውስጥ ጣልቃ እንዲገባ አልፈቅድም ስል መለስኩላት። ምክትል ርዕሰ መምህርቷ ወደ እኔ ሮጥ ብላ መጥታ በሁለት እጆቿ እየናጠችኝ አንቺ በእስልምና እህቴ ነሽ፣ እስልምና ደግሞ ማንም ስህተትን የተመለከተ ያርመው ይላል። በመሆኑም በማናቸውም መንገድ አንቺን ማስተካከል አለብኝ አለች። በዚህ ጊዜ እደ ልቦናዬን ዘርግቼ እግዚአብሔርን ወደ እኔ ተመልከት እርዳኝም፣ አቤቱ እኔን ለመርዳት ፍጠን አልኩ። ከዚያም ወደ እርሷ መለስ ብዬ በረጋ መንፈስ ማን ነው ይህንን ያለሽ ብዬ ጠየኳት። ርዕሰ መምህርቷ ፈጠን ብላ ወደ እኔ በመቅረብ ነገሩን ልታበርደው ፈለገችና እስልምናን ከክርስትና ጋር እያነጻጸርሽ በማጥናት ክርስትና ትክክለኛ መሆኑን አረጋገጥሽ ማለት ነው ብላ ጠየቀችኝ። እኔም ፈርጠም ብዬ ፈጽሞ እኔ እንደዚህ አላልኩም አልኳት። እርሷም ቀጠል አድርጋ ወይስ ቅድስት ድንግል ማርያም ክርስቲያኖችን ማሳደድ እንድታቆም የነገረችሽ አለችኝ። አሁንም ጠንከር አድርጌ እኔ እንደዚህ አልተናገርኩም አልኳት። በሰጠሁት ምላሽ እግዚአብሔርን ክጆ ይሆን እንዴ ብዬ በማሰብ በህልሜ አየው ነው ያልኩት አልኩና ያየሁትን ነገር ብዘረዝረው ነገርኳት። ነጭ የሚስብ በትከሻው የወረደ ወርቃማ ጸጉር ያለው አይኖቹ እንደ ባህር ውሃ ሰማያዊያን የሆኑ እኔን አነጋገረኝ። እኔም ቃል ገባሁለት። እናም በእያንዳንዱ ጉዞዬ ቃሉን በመጠበቅ ላይ ነኝ ስል አብራራሁላት። ርዕሰ መምህርቷ እና ማን ነው ልትይ ነው ብላ አፈጠጠች። እኔም መልአከ እግዚአብሔር አልኳት። ተያይተው ግራ ተጋቡና አሁን እርግጠኛ ሆንን፣ አነጋገርሽ ግራ የሚያጋባ ነው፣ መልስሽ ጥርጣሬያችንን ግልጽ አደረገልን። በሕይወት መቆየት አይገባሽም፣ ከመንግስትም ጡረታ ማግኘት አይገባሽም፣ ለሰራሹ ስራ ዋጋሽን ማግኘት አለብሽ አሉኝ። ያን ጊዜ ጥንካሬ የጨመረልኝና ፈርሚ እዚህ ወረቀት ላይ ፈርሚ ብዬ በርዕሰ መምህርቷ ላይ ጮኩባት። ደንግጣ ወንበሯ ላይ ዘፍ አለች። ከዚያም በፍጥነት መልቀቄን ፈርማ ሰጠችኝ። እኔም ተቀብያት ወደ በሩ ፈጠን ብዬ አመራው። እንዳልወጣ ለማገድ ከበሩ ጀርባ አንድ አግዳሚ ወንበር ተጋድሟል። ወንበሩን አሽቀንጥሬ ጣልኩት። ይህንን አቅም ከየት እንዳገኘሁት ይገርመኛል። ቀጥዬ ወደ ግቢው በር በሩጫ ተጓዝኩ። ርዕሰ መምህርቷ እና ምክትሏ እየሮጡ ይከተሉኝ ነበር። ሊይዙኝ ግን አልቻሉም። በጥርጣሬና በስጋት ስሜት ተውጬ በመንገድ ላይ ስጓዝ ከርዕሰ መምህርቷ ጋር ከምክትሏና ጋር የነበረኝን ሁኔታ እያሰብኩት ነበር። ያንን ከበባ እንዴት ላመልጠው ቻልኩ? በመንገድ ስጓዝ እያለቀስኩና ህመም እየተሰማኝ ነበር። አይነ ልቦናዬን ወደ እግዚአብሔር አነሳሁና ጌታ ሆይ ይቅር በለኝ፣ ደካማ መሆኔን ታውቃለህና ወደ አንተ እለምንሃለሁና እርዳኝ፣ ደካማነቴን ይቅር ብለህ ብርታትን አድለኝ ብዬ ጸለይኩና ወደ ቤተ ክርስቲያን ሄድኩ። እዚያ ስደርስ በእግዚአብሔር እቅፍ ውስጥ የገባው ያህል ተሰማኝ። ያገኘኋቸው ጓደኞቼ የሆኑ ሰዎች መጥተው ስላንቺ ሲጠይቁ ነበር ብለው ነገሩኝ። ከንግግራቸው የመጣው ሰው ባለስልጣንና ክርስቲያን ያልሆነ መሆኑን ገመትኩ። ውስጥ ገብተው እየጠበቁኝ መሆኑንም ነገሩኝ። እኔም ፈጠን ብዬ ወደ ቤቴ ተመለስኩ። ርዕሰ መምህርቷና ምክትሏ ያቆሰሉኝ አሁንም ያመኛል። እናም አሁን ደግሞ ሌላ ቁስል የምሸከምበት አቅም የለኝም። በእቅፉ ውስጥ መሆኔን ስለማምን ምን ማድረግ አለብኝ ስል እግዚአብሔርን ጠየቅኩት። እርሱም ቤትሽን አሁኑኑ ለቀሽ ውጪ ሲል መለሰልኝ። ልቤ በህመም ተመታ። የት መሄድ እችላለሁ? ሁሉም ሰው ሊያስጠጋኝ ፈቃደኛ አይደለም። ሁሉም ሲያዩኝ ይሸሻል። ከኔ ጋር መተያየትን ሁሉም ይፈራል።